ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመራረጥናቸውን የጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎችን ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና ስለ ሌሎችም አውሮፓ ታላላቅ ክለቦች የያዝናቸው መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። የርገን ክሎፕ ስብስባቸው በጋራጅ ውስጥ እንዳሉ የፌራሪ መኪናዎች ናቸው ሲሉ ተናገሩ። ጀርመናዊው ይህን ያሉት ቀዮቹ በኤፍኤ ካፕ ፍጻሜ ቼልሲን ከረታው አሰላለፍ የዘጠኝ ተጫዋቾች ለውጥ በማድረግ በፕሪሚየር ሊግ ከሜዳው ውጪ በሴንት ሜሪ የራልፍ ሀሰን ሁለቱን ሳውዛምፕተን ከመመራት ተነስቶ 2-1 ካሸነፈ ጨዋታ በኋላ ነው። ቅዱሳኖቹ ናታን ሬድሞንድ ባስቆጠረው ጎል ቀዳሚ መሆን ችለው ነበር። ቢሆንም ታኩሚ ሚናሚኖ እና ጆዋ ማቲፕ የመርሲሳይዱን ክለብ ከመመራት ተነስቶ ማሸነፍ እንዲችል አድርጓል። ድሉን ተከትሎ ቀዮቹ ከመሪው ማንቸስተር ሲቲ ጋር ያላቸውን የነጥብ ልዩነት ወደ አንድ ማጥበብ ችለዋል። የፊታችን እሁድ በመጨረሻ ሳምንት የሊጉን መርሃ ግብር ሲቲዝኖቹ በሜዳቸው ኢትሃድ በቀድሞ የሊቨርፑል ኮከብ ስቴቨን ጄራርድ የሚመራው አስቶን ቪላ ሲያስተናግዱ፣ ቀዮቹ በበኩላቸው በተመሳሳይ በሜዳቸው የብሩኖ ላዘን ወልቨርሃምፕተንን የሚገጥሙ ይሆናል። ቡካዮ ሳካ ብስጭቱን ገልጿል ተባለ። እንግሊዛዊ international ኮከብ ቡካዮ ሳካ የሰሜን ለንደኑ ክለብ አርሰናል ባሳለፍነው ሰኞ በፕሪሚየር ሊግ ከሜዳው ውጪ ወደ ሴንት ጄምስ ፓርክ አቅንቶ በኤዲ ሃው ኒውካስል ዩናይትድ 2-0 መሸነፉን ተከትሎ የሻምፒዮንስ ሊግ ቦታ ተስፋውን በእጅጉ ከመጥበቡ ጋር ተያይዞ እንዲህ ባለ ወሳኝ ቡድን ባሳየው ብቃት መበሳጨቱን አስታውቋል። መድፈኞቹ በተከታታይ ሁለት የሊግ ጨዋታዎች ሽንፈት ማስተናገዳቸውን ተከትሎ በእጃቸው የነበረውን የግዙፍ የአውሮፓ ክለቦች መድረክ ተሳትፎ ተስፋ ለከተማ ተቀናቃኛቸው የአንቶኒዮ ኮንቴ ቶተንሃም ሆትስፐር አሳልፈው ለመስጠት ተገደዋል። በመጨረሻ ሳምንት የሊጉን መርሃ ግብር የፊታችን እሁድ ስፐርስ መውረዱን ካረጋገጠው ኖርዊች ሲቲ ጋር ነጥብ መጋራት የሚችል ከሆነ ከሚኬል አርቴታ ጋር ቡድኑ ጋር ከፍተኛ የጎል ልዩነት ያለው መሆኑ ተከትሎ የቀጣይ ዓመት የሻምፒዮንስ ሊግ ተሳትፎን ቦታን ማረጋገጥ የሚችል ይሆናል። የቀድሞ የሊቨርፑልና የእንግሊዝ ብሔራዊ ቡድን ተከላካይ ጂሚ ካራገር ከሰኞ የመድፈኞች ሽንፈት በኋላ የቡድን አሰልጣኝ ሚኬል አርቴታ በኤምሬትስ የመቆየት እድሉ ሊጠብ እንደሚችል ስጋቱን መግለጹም ይታወሳል። ኢንተር ሚላን ኢቫን ፔሪሲችን በነፃ ማጣት አይፈልጉም ተባለ። የኢንተር ሚላኑ ክሮኤሽያዊ የክንፍ ተጫዋች ኢቫን ፔሪሲች እርግጠኛ ያልሆነውን የወደፊት ዕጣ አለው። እንደ ጁሊያንኩ ዲማርዚዮ ዘገባ ጁቬንቱስ ኢቫን ፔሪሲችን በነፃ የማስፈረም ፍላጎት አላቸው። ነገር ግን እስካሁን ትልቅ እርምጃ አልወሰዱም እና ምንም አይነት ጥያቄ አላቀረቡም። ኢንተር በበኩሉ ኮንትራቱን ለማራዘም ከፔሪሲች ጋር ስምምነት ላይ ለመድረስ መሞከራቸውም ይቀጥላል። የኔራዙሪ ስራ አስፈጻሚው ከፔሪሲች ተወካይ ጋር በውድድር ዘመኑ መጨረሻ ላይ ስለ ኮንትራት ማራዘሚያ ለመወያየት ይገናኛል። ኢንተር በአሁኑ ጊዜ የ4.5 ሚሊዮን ዩሮ ዓመታዊ ደሞዝ ያካተተ የ2 ዓመት ኮንትራት አቅርበውለታል። እንደ ዘገባዎቹም ከሆነ ኢንተር ሚላን ከዚህ የተሻለ ጥያቄ ያቀርባሉ ተብሎም አይታሰብም ተብለዋል። የአትሌት ሰለሞን ባረጋ ሽልማት ምን ላይ ደረሰ? የዛሬ ወር በዛሬው ቀን ለአትሌቲክ ሰለሞን ባረጋ በኦሎምፒክ ድል መልስ ቃል ስለተገቡ ሽልማቶችና ከ8 ወር በኋላ እስካሁን እጁ ስላለመግባታቸው መረጃ ቀርቦ ነበር። ሽልማቶቹም ዘመናዊ መኪና እንዲሁም የደቡብ ክልል ወልቂጤ ከተማ ላይ የተሸለመው 10,000 ካሬ ሜትር መሬት ነበር። የዛሬ ወር ሳናደርገው መሬቱን በአንድ ሳምንት ውስጥ እንሰጣለን እንደተባለው እንዲሁም መኪናም ከቀረጥ ነፃ እንዲያስገባ እንዲፈቀድለት ለገንዘብ ሚኒስቴር ደብዳቤ እንዳስገባ ተነግሮ ነበር። መሬቱ ተሰጠ፣ የቀረጥ ነጻ ፍቃድ አገኘ ተብሎ ለተጠየቀው ጥያቄ ምላሽ ሰጥቶ ነበር። ስለ መሬቱ እንዲህ ብሏል። መሬቱ አሁንም አልተሰጠኝም፣ ስልክም አልተደወለልኝም። እኔ የውድድር ጊዜ ስለደረሰብኝ መሄድ አልቻልኩም። ግን ሽልማቱ ይገባዋል ብለው ካሰቡ እኔ መሄድ አይጠበቅብኝም፣ መስጠት ይችላሉ ብሏል። ስለ መኪናው ደግሞ ከገንዘብ ሚኒስቴር የመኪና አይነት እና ሻንሲ ቁጥር ጠይቀውኝ ነበር። እኔ ግን ፍቃዱን ስላላገኘው መኪናውን መግዛቱን አልፈለግኩም። እዛው ላይ እንደቆመ ይገኛል። በዓለም ትልቁ የስፖርት መድረክ ላይ ባንዲራ ከፍ አድርጎ ሀገር ላስጠራ ለዚህ ጀግና ይህን ሲያንስበት ነው። በዚህም ፊት ቃል የተገባ መሰጠቱም ግዴታ ነው ተብሏል። መቼም የሊቨርፑል አሰልጣኝ የሆነው የርገን ክሎፕ ከሊቨርፑል ጋር ያለውን ኮንትራት እንዳራዘመ ሁሉም የሚታወቅ እውነታ ነው። አብዛኛው የእግር ኳስ አፍቃሪ የርገን ክሎፕ ኮንትራት ካራዘመ የፕሪሚየር ሊጉ ከፍተኛ ተከፋይ ይሆናል ተብሎ ሲጠበቅ ነበር። ነገር ግን የርገን ክሎፕ ምንም አይነት የደሞዝ ጭማሪ ለራሱ ያልጠበቀ ሲሆን፣ በአንጻሩ ከሱ የሚሰሩ የቡድኑን staff ሰራተኞች እና አመራሮች የደሞዝ ጭማሪ እንዲደረግላቸው ጠይቀዋል። በዚህ ምክንያት ክሎፕ የጠየቀውን በመስማማታቸው ክሎፕም ውሉን ማራዘም እንደቻለ ተገልጿል።
ባርሴሎና በአስቸኳይ የገቢ ምንጭ ያስፈልገዋል ተባለ። በአሁኑ ሰዓት የተጫዋች ደሞዝ ለመክፈልና ዝውውሮች ለማድረግ እጅግ ተቸግሯል። በዚህ 2 ሳምንታት ውስጥ ክለቡ ስፖንሰሮችን ለመያዝ እየሰራ ይገኛል። በቅርቡ ክለቡ ትልቅ ስምምነት ያደርጋል ብለውም ተስፋ ያደርጋሉ። ሀላ ማድሪድ በዚህ የውድድር ዓመት በአውሮፓ ሻምፒዮንስ ሊግ ውድድር ማንቸስተር ሲቲን በሪያል ማድሪድ ተሸንፈው ወደ ፍጻሜ ሳያልፍ መቅረታቸው ይታወሳል። የማንቸስተር ሲቲ ተጫዋች ጃክ ግሪሊሽ በትዊተር ገጹ በ2014 እንደ አውሮፓ አቆጣጠር ሀላ ማድሪድ በማለት ጽፎ እንደነበረ እና በዚህ የውድድር ዓመት ማድሪዶች ለማንቸስተር ሲቲ ከውድድር ውጭ ካደረጉ በኋላ ብዙ የማድሪድ ደጋፊዎች 2014 post retweet በማድረግ እንደተቀባበሉት ነበር። ይህንን ያየ ግሪሊሽ post ኡን ቶሎ ብሎ ከትዊተር አካውንቱ አጥፍቶታል ተብለዋል። ዌስትሃም የዋትፎርዱን አጥቂ ኢማኑኤል ዴኒስ ለማስፈረም 25 ሚሊዮን ፓውንድ ለቢጫ ለባሾቹ አቅርበዋል። ወደ ሻምፒዮንሺፕ በመውረዳቸው ተጫዋች የመቆየት እድሉ በጣም ጠባብ ነው እየተባለም ይገኛል። ቴንሃግ ስለ ግሪንውድ የፍርዱ ሁኔታ ካየን በኋላ እና ነፃ ከሆነ ወደ ቡድኑ መቀላቀል እንደሱም አይነት ተጫዋች ለቡድን ይጠቅመኛልና በቀኝ በግራ ሀሰተኛ 9 ቁጥር አጥቂ ሆኖ መጫወት ስለሚችል የሚጠቅም ተጫዋች ነው ሲሉም ተናግረዋል። ጁቬንቱስ ከአንሄል ዲማሪያ ጋር እየተነጋገረ ነው። በአጭር ጊዜ ኮንትራት ላይ ተወያይቷል። ፓሪስ ሴንት ጀርሜን ኮንትራት ላይ አንድ ተጨማሪ የውድድር ዘመን የማራዘሚያ አማራጭን አልተጠቀሙም። ዲማሪያ ወደ አርጀንቲና ከመመለሱ በፊት ቢያንስ አንድ ተጨማሪ የውድድር ዘመን በአውሮፓ መቆየትም ይፈልጋል እየተባለም ይገኛል። ማንቸስተር ሲቲዎች የግራ መስመር ችግራቸውን ለመቅረፍ የብራይተኑን ማርክ ኩኩሬላን ኢላማ አድርገው እና ለተጫዋቹም 30 ሚሊዮን ለማቅረብ ተዘጋጅተዋል ተባለ። ክሎፕ በሰጠው ጋዜጣዊ መግለጫ ሪያል ማድሪድን ብናሸንፍ ጥሩ ስነልቦና ይኖረናል። በፕላኔታችን ላይ በሻምፒዮንስ ሊጉ ብዙ ልምድ ያለው ቡድን ጥራ ብትባል ከሪያል ማድሪድ ውጪ ማንንም ልጠራ አትችልም። ማድሪዶች ጥሩ advantage ይዘው ለፍጻሜ ይቀርባሉ። ለምን ቀደም ብለው ሊጉን አሸንፈው ከኛ ጋር ሁለት ጨዋታዎችን ሲቀሩ አንደኛውም ደግሞ ነገ ነው ሲሉም ተናግረዋል። በእርግጥ ኪሊያን ምባፔ ላይ ፍላጎት አለን፣ ግን ስለ እርሱ ምንም የምለው ነገር የለኝም። ግን በእሱና በሊቨርፑል መካከል ሁሉም ነገር ዝግጁ ነው። ሁላችንም ሊቨርፑላውያን ኤምባፔን እንወደዋለን። ካልወደድነው እኔ ማነኝ ብለህ ራስህ መጠየቅ አለብህ ሲሉም ተናግረዋል። አሌክሳንደር ሴፍሪን በግማሽ ፍጻሜ ሪያል ማድሪድ ማንሲቲን በመጀመሪያው የኢቲሃድ ጨዋታ ላይ ከተሸነፈ በኋላ በመልሱ ጨዋታ ላይ ማሸነፉን ተጠራጥሬ ነበር። ነገር ግን ማድሪዶች እንደ ድመት ዘጠኝ ሕይወት አላቸው፣ ያሸንፋሉ። ይሄ ነው ልምድ ያለው ቡድን ማለት። በእኔ እምነት የሪያል ማድሪድ ተከላካይ መጥፎ ነው። ነገር ግን ብዙ ጊዜ እንደተናገርኩት ካሪም ቤንዜማ ዘንድሮ ተአምር እያስመለከተ ነው። ሊቨርፑል በፍጻሜ ጨዋታ በጣም ጠቃሚ ልምድ ያላቸው ወጣቶች ተጫዋቾች አሉት። አሁን ላይ አሸናፊው ለመተንበይ አልደግፍም። እንደ ሁሉም ተመልካች በማይታመን ሁኔታ አጓጊ የፍጻሜ ጨዋታ ይሆናል ብዬ አስባለሁ። ከሪያል ማድሪድ ጋር ምንም አይነት ችግር የለብኝም። ምንም እንኳን በአሁኑ ሰዓት ከክለብ አመራሮች ጋር ምንም አይነት ግንኙነት ባይኖረኝም፣ ነገር ግን ሪያል ማድሪድ በቻምፒዮንስ ሊግ ፍጻሜ ጨዋታ ላይ መገናኘቱ የአውሮፓ እግር ኳስ ማህበር ዩኤፍኤ ምን ያህል ንጹህና ሀቀኛ መሆኑ ማሳያ ነው ሲል ተናግሯል። ሮበርትሰን ይናገራል። በሻምፒዮንስ ሊግ ታሪክ በጣም ስኬታማ ከሆነ ቡድን ጋር መጫወት በጣም አስቸጋሪ ይሆናል። እናም ጨዋታውን በጉጉት እየተጠባበቅን ነው። ነገር ግን የሊጉን ጨዋታ ከጨረስን በኋላ ትኩረታችንን ወደ UCL እናደርጋለን። ሁላችንም ጓጉተናል። በአጠቃላይ ሶስት ጨዋታ ቀርተውናል። ሁለት ዋንጫዎችንም አሸንፈናል። ሌላ የፍጻሜ ጨዋታ ደግሞ መንገድ ላይ አለን። እናም ለዋንጫ ተቃርበናል። ለሊጉ ዋንጫ ብዙ ቅርበት የለንም። ነገር ግን ሁላችንም ዋንጫውን እየተጫወትን ነው። ሁላችንም መሆን የምንፈልገውንም እዚህ ነው። በደጋፊዎቻችን ፊት ዋንጫ ማንሳት በጣም አስደሳች ነው። እናም ይህንኑ እንደምንቀጥል ተስፋ እናደርጋለን። የሳላ ጉዳት ትልቅ ጥያቄ ነው። ደህና ነው ብዬ አስባለሁ። አዎ ደህና ነው። ነገር ግን ሁሉንም በጋራ ማየት አለብን ሲል ተናግረዋል። ሪያል ማድሪድ ወሳኝ ተጫዋቾቹን መልሷል። ክለቡ በሊጉ ቀሪ ሶስት ጨዋታ እያሉት ላሊጋውን ለ35ኛ ጊዜ በማንሳት ሻምፒዮንስ ሊጉ ጥሩ የስነልቦና ስንቅ ይዟል። ካርሎ አንቸሎቲ ወደ ክለቡ በመጣ በአመቱ የሊጉን ዋንጫ አንስቷል። አሁን ደግሞ በ14ተኛው የሻምፒዮንስ ሊግ ዋንጫ ላይ ሙሉ ትኩረት በመስጠት እየተዘጋጀ ነው። ቡድኑ አሁንም በላሊጋው ሪያል ቤቲስ ጋር የመጨረሻ መርሃ ግብር አለው። ነገር ግን ይህ ጨዋታ ከሳምንት በኋላ በፓሪስ ለሚደረገው የፍጻሜ ጨዋታ ጥሩ ዝግጅት ይሆናል። ነገር ግን ከሁለቱ ጨዋታዎች በፊት ቁልፍ ተጫዋቾቻቸው ከጉዳት መመለሱ ጥሩ ዜና ነው። በዘንድሮው የውድድር ዓመት ወሳኝ ሚና የነበረው ዴቪድ አላባ ያለፉትን አራት ጨዋታዎች በጉዳት ምክንያት ያመለጠው ሲሆን ከማንሲቲ ጋር በተደረገው የሻምፒዮንስ ሊግ ግማሽ ፍጻሜ ጨዋታም እንዲሁ አምልጦታል። ነገር ግን ማርካ እንደዘገበው አላባ አሁን ወደ ልምምድ ተመልሷል። እናም በቤት ጨዋታ ላይ ጥቂት የመጫወት ደቂቃዎች እንደሚያገኝ ተስፋ አድርጓል ብሎናል። ከዛም በኋላ የሻምፒዮንስ ሊግ ፍጻሜ ከሊቨርፑል ጋር ለማድረግ ብቁ ይሆናልም ተብሏል። አርሰናል ለጋብሪኤል ጄሱስ የሚያቀርቡት ገንዘብ እያዘጋጀ ይገኛል። የሻምፒዮንስ ሊግ ተሳትፎ አለመኖር በዚህ ዝውውር ላይ ችግር ሊፈጥር ይችላል። ነገር ግን አርሰናል ጄሱስ ላይ ገፍቶ በመሄድ ጥሩ ኮንትራት ሊያቀርቡ ይፈልጋል። ማንሲቲ ከተጫዋቹ ዝውውር ከ50 እስከ 60 ሚሊዮን ፓውንድ ይፈልጋልም ተብሏል። የቀድሞ የሙኒክ ተከላካይ ጀሮም ቦአቴንግ ባየር ሙኒክ ሌዋንዶስኪን ለመተካት የቶተንሃሙን አጥቂ ሃሪ ኬን ማስፈረም አለባቸው ሲል መልእክቱን አስተላልፏል። የቀድሞ የባየር ሙኒክ ተከላካይ ጀሮም ቦአቴንግ ጀርመናዊ ግዙፍ ክለብ ሮበርት ሌዋንዶስኪን የሚያጡ ከሆነ ለሃሪ ኬን ውል እንዲያቀርቡ አሳስበዋል። የፖላንዱ ኮከብ በሚቀጥለው ሳምንታት በአሊያንዝ አሬና ይለቃል ተብሎም ይጠበቃል። ባርሴሎና የአንጋፋውን አጥቂ አገልግሎት የማግኘት ፍላጎትም አለው ተብሏል። ጁሊያን ላውረን ቼልሲ ሌዋንዶስኪን ማስፈረም አለበት ብሎ ተናገረ። ቼልሲዎች ሉካኩ መሸጥ የሚፈልጉ ከሆነ አንድ ነገር ነው፣ ነገር ግን እሱን ለመግዛት የሚፈልግ ክለብ ይኖር ይሁን ማለት አለበት። ሉካኩን የሚሸጥ ከሆነ የግድ ሌላ አጥቂ ያስፈልጋቸዋል። ስለዚህም እንደ እኔ ተመራጭ አጥቂ ሌዋንዶስኪ ነው ብሎ ተናግሯል። ሌዋንዶስኪ የማይተመን ትልቅ አጥቂ ነው። ወደ ቼልሲ ይሄዳል ከተባልኩ አዎ እላለሁ። ባርሴሎናን ቢፈልጉትም ቼልሲዎች ጥረት ካደረጉ ሊያገኙት ይችላሉ። ቼልሲዎች ሌዋንዶስኪን የሚያገኙ ከሆነ ወደ ሲቲና ሊቨርፑል ቀርበው መፎካከር ይችላሉ ተብሏል። ፖል ፖግባ በእርግጠኝነት ማንቸስተር ሲቲን ውድቅ አድርጓል። ጁቬንቱስ ግን ከሱ ጋር ከወኪሎቹ ጋር እየተነጋገረ ነው። እንደ ፒኤስጂ ጋር ተመሳሳይ ደሞዝ አይሰጡትም፣ ነገር ግን በጁቬንቱስ ውስጥ ቁልፍ ተጫዋች ይሆናል። ፖግባ ተፈትኗል እና ጊዜውን እየወሰደ ነው። ንግግሮች አሁንም ከሁለቱ ክለቦች ጋር ቀጥለዋል እየተባለም ይገኛል። አርሰናል ከቅርብ ዓመታት ወዲህ በቻምፒዮንስ ሊግ ሳይሳተፍ ትልቅ ተጫዋቾችን አስፈርሟል። እንደ ኦባሚያንግ፣ ማጋሌስ እና ቶማስ ፓርቲ አይነት ተጫዋቾች ማስፈረሙ አይረሳም። እርግጥ ነው የሻምፒዮንስ ሊግ ቦታን አለማግኘት ይከብዳል፣ ግን አርሰናል ጥሩ የክረምት የዝውውር መስኮት ሊኖረው ይችላል እናም ይኖረዋልም ተብሎ ተነግሯል። ፋሲል ተካልኝ አዳማ ከተማን በስምምነት ተለያይተዋል። ላለፉት 9 ወራት አዳማ ከተማን ሲያሰለጥን የነበረው አሰልጣኝ ፋሲል ተካልኝ ከክለቡ ጋር በስምምነት ተለያይተዋል። በኢትዮጵያ ፕሪሚየር ሊግ 24ኛ ጨዋታው ለ14ኛ ጊዜ አቻ ወጥቶ ከትላንት በስቲያ በባህር ዳር ከተማ የተሸነፈው የአዳማ ከተማ አመራሮች ከአሰልጣኝ ፋሲል ተካልኝ ጋር ለመለያየት በመወሰን ካነጋገሩት በኋላ ዛሬ በስምምነት ላይ ተለያይተዋል። ቡድኑን ምክትል አሰልጣኝ ይታገዙ እንዳለ እንደሚመራው መግለጻቸው ታውቋል። በዙሪያው የተጠየቀው አሰልጣኝ ፋሲል ተካልኝ በበኩሉ ከአመራሮቹ ጋር ውይይት አድርጌያለሁ። የምፈልገውን ነግሬያቸው የእነሱን ምላሽ እየጠበቅኩ ነው። ከዚህም ውጪ በይፋ ተሰናብተሃል አልተባልኩም ሲል ያለውን ሁኔታ አስረድቷል። አዳማ ከተማ በ27 ነጥብ ካለበት 13ኛ ለመውጣት በአሰልጣኝ ይታገሱ እንዳለ እየተመራ ዘመቻ ይቀጥላል ተብሎም ይጠበቃል። ጆናታን ባርኔት ደንበኛዬ ቀጣይ መዳረሻውን አልወሰነም ሲል ተናግሯል። ጋሬዝ ቤል አራት የሻምፒዮንስ ሊግ ዋንጫን ጨምሮ በሪያል ማድሪድ ማሸነፍ የሚችለውን ሁሉ ዋንጫዎች ሁሉ ጠራርጓል። ነገር ግን ይህ በአንድ ሳምንት ጊዜ ውስጥ አምስተኛ ዋንጫውን አግኝቶ ክለባቸው ሊሰናበት ነው። ጋሬዝ ቤል በ176 የላሊጋ ጨዋታዎች 81 ጎሎች ከመረብ በማሳረፍ ትልቅ ሚና ተጫውቷል። ነገር ግን ወደ ሌላ ክለብ የሚሄድበት ጊዜ አሁን ነው። ቤል በ June 30 ሪያል ማድሪድን የሚለቅ ሲሆን በአሁኑ ጊዜ ለወደፊት ሕይወቱ ምንም አይነት እቅድ የለውም። በአሁኑ ሰዓት ዋነኛው እቅዱ ከዌልስ ጋር የዓለም ዋንጫ ጨዋታን ማድረግ ብቻ ነው። ወኪሉ ጆናታን ባርኔት ከዌልስ ኦንላይን ባደረገው ቆይታ ይህንን አረጋግጧል። ቤል በቀጣይ ወር ወደ ትውልድ ስፍራ መመለሱ አምኗል። ሻምፒዮንሺፕ ክለቡን ካርዲፍ ሲቲን መጫወት ለቤል ቀጣይ ዕጣ ፈንታ ሊሆን ይችላልም እየተባለ ይገኛል። በሰኔ ወር ከዌልስ ጨዋታዎች በኋላ ቁጭ ብለን ሁሉንም ነገር እንነጋገራለን። ጋሬዝ ቤል በመጨረሻ ከዌልስ ጋር በሚኖረው ነገር ላይ ማተኮር ይፈልጋል። ዌልስ በዓለም ዋንጫ የት እንደምትገኝ በትክክል ካወቀ በኋላ ስለ ወደፊቱ ውሳኔ ይሰጣል። ሁልጊዜ ከሌሎች ሰዎች ብዙ ግምቶች ይኖራሉ፣ ነገር ግን እስካሁን በትክክለኛ መረጃ የተደገፈ ነገር የለም። የእሱ ትልቅ ዓላማ ዌልስን በዓለም ዋንጫ መምራት ነው። ሁሉንም ነገር የቀድሞውን ሰርቶታል። የዌልስ ነዋሪዎች በቤል ምን ያህል ስሜት እንዳላቸው ያውቃሉ። ይህን ለእሱ ምናልባት ብሔራዊ ሀብት ሊሆን ይችላል። ብሪታንያ ካፈራቻቸው እግር ኳስ ተጫዋቾች ጋሬዝ ቤል አንዱ ሳይሆን አይቀርም። ያም ሆነ ይህ በምድር ላይ ያለው ማንኛውም ክለቡ በአሁኑ ጊዜ ያለውን መክፈል አይችልም። ቤል ይህንን ተረድቷል። እናም በአሁኑ ሰዓት ገንዘብ ለእርሱ አስፈላጊ አይደለም። መጫወት ወደሚፈልግበት ቦታ ይሄዳል። የግል ምርጫውን ግን የዌልስ ጨዋታ ከመንገድ ውጭ ከሆነ በኋላ ነው። ሁልጊዜም በጊዜው እንመለከተዋለን። ግን አሁን እደግመዋለሁ፣ በአሁኑ ጊዜ ቤል በምርጫው ጠረጴዛው ላይ ምንም የክለብ አማራጭ የሉትም በማለት ተናግሯል።
የባርሴሎናው ፕሬዝዳንት ላፖርት ትናንት ምሽት በንግግሩ ወቅት ስለ ምባፔ ተጠይቆ 50 ሚሊዮን ዓመታዊ ደሞዝ የሚጠይቅ ተጫዋች አናስፈርምም በማለት ተናግሮ ነበር። ዛሬ ላይ በምባፔ የቅርብ ሰዎችና ቤተሰቡ ከባርሴሎና ጋር ስለ ዝውውር አውርተው እንደማያውቁም ተናግሯል። የ2021/22 የውድድር ዓመት የእንግሊዝ ፕሪሚየር ሊግ ዋንጫ ማን ከፍ ያደርጋል የሚለው ገና መልስ አላገኘም እና የመጨረሻው ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታዎች ተጠባቂ እንዲሆኑ አድርጓል። ባለፈው ዓመት አስቶን ቪላ ለማንቸስተር ሲቲ ጃክ ግሪሊሽን በ100 ሚሊዮን ፓውንድ እንዲሸጡላቸው የሚታወቅ ነው። ከዚህ በተጨማሪ ማንሲቲ የፕሪሚየር ሊግ ዋንጫን ከፍ የሚያደርግ ከሆነ ማንቸስተር ሲቲዎች ለአስቶን ቪላ ተጨማሪ 15 ሚሊዮን ፓውንድ እንዲከፍሏቸው ተስማምተው እንደነበርም ገልጸው ነበር። ታዲያ በዚህ የውድድር ዓመት የመጨረሻ የእንግሊዝ ፕሪሚየር ሊግ ጨዋታ ማንሲቲ ከአስቶን ቪላ ነው። የቀድሞ የሊቨርፑል legend ስቴቨን ጀራርድ አስቶን ቪላን እያሰለጠነ ለሊቨርፑል ውለታ ይውል ይሆን ወይስ አስቶን ቪላ ተሸንፎ 15 ሚሊዮን ከማንሲቲ ሲቀበሉ ይሆናል? በሁሉ ነገር በጣም አጓጊ የመጨረሻ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ እንመለከታለን። ማንቸስተር ሲቲዎች ከጋብርኤል ጀሱስ የመውጫ ፈቃድ እንደሚደርሳቸው ይጠብቃሉ። ከአርሰናል ጁቬንቱስ ተጫዋች ላይ ፍላጎት ያለ ሲሆን ጄሱስ ወደ ሌላ ክለብ የሚሄድ ከሆነም ፔፕ ጋርዲዮላ በተጫዋቹ መንገድ ላይ አይቆምም ተብሏል። የጁቬንቱስ አለቃ ከሶስት ተጫዋቾች ለማዘዋወር ለንደን ተገኝቷል። ጁቬንቱሶች ጋብርኤል ማጋሌሽን ከአርሰናል፣ ቶማስ ፓርቴን ከማንቸስተር፣ ፖል ፖግባን ለማስፈረም ለንደን ተገኝተዋል። በክረምቱ የዝውውር መስኮት ፓውሎ ዲባላንና ቺሊኒን በነፃ ዝውውር፣ አርቱርና አድሪያን ሮበርትን በመሸጥ የሚያጡት ጁቬንቱሶች ሶስት ተጫዋቾችን ለማስፈረም ለንደን ተገኝተዋል ተብለዋል። ኢንተር የኢንዛጊን ውል በማራዘም ደሞዙን ከፍ ማድረግ ይፈልጋል። ጣሊያናዊ የኢንተር አሰልጣኝ ሲሞኔ ኢንዛጊ ባሳዩት ጥሩ ብቃት የቡድኑን መሪዎች አስደስቷል። እንደ ጋዜጣ ዴሎ ስፖርት ዘገባ የኢንተር ውድድር ዘመን ምንም ይሁን ምን የክለቡ ፕሬዚዳንት ስቴቨን ዣንግ የሲሞን ኢንዛጊ ውል ማራዘም ይፈልጋል። ኢንተር የኢንዛጊን ደሞዝ ማሳደግ ይፈልጋል፣ ምክንያቱም እሱ ካስቀመጠው ግቦች በላይ በማለፉ ነው። የቀድሞ የላዚዮ አለቃ ኢንተር የተቀላቀሉትን በኢኮኖሚ ስለ በመሆኑ ወቅት ሲሆን የክለቡን የዝውውር ፖሊሲ፣ ርካሽ ግዢና የገበያ እድሎችን ተቀብለው ሁለት ዋንጫዎችን ለቫይፐርስ አምጥተዋል። ኢንዛጊ ኢንተር በሻምፒዮንስ ሊጉ ጥሎ ማለፍ በማድረስ እንዲሁም ቡድኑን እስከ ሴሪያው የመጨረሻ ሳምንት ድረስ ሻምፒዮንነቱን እንዲፎካከር አድርጓል። በአሁኑ ወቅት 4 ሚሊዮን ዩሮ በአንድ የውድድር ዘመን የሚያገኘው ኢንዛጊ ከኔራዙሪ ጋር እስከ 2023 ኮንትራት አለው። የኢንተር መሪዎች ለጣሊያናዊ አሰልጣኝ እስከ 2024 ድረስ የሚያቆየውን አዲስ ውል እስከ 2025 የሚያራዝም አማራጭ ባካተተ አንቀጽ እና ደሞዙን ወደ 5.5 ሚሊዮን ዩሮ በማድረግ በክለቡ ለረዥም ጊዜ ማቆየት ይፈልጋሉም ተብሏል። ፔፕ ጋርዲዮላ ጀርመናዊ አማካኝ በክለቡ ማቆየት ይፈልጋል። ፔፕ ጋርዲዮላ በውድድር ዘመኑ መገባደጃ ላይ የኢልካይ ጉንዶጋን መለያየት ሲሰማ ተደናግጧል። እንደ ቴሌግራፍ ዘገባ የማንቸስተር ሲቲ ጀርመናዊ አማካኝ ኢልካይ ጉንዶጋን ከእንግሊዝ ክለብ ጋር ያለውን ውል በቀጣይ የውድድር ዘመን መጨረሻ የሚጠናቀቅ ሲሆን ከቅርቡ ቀናት ወዲህ ደግሞ የማንቸስተር ሲቲ ባለስልጣናት ይህንን ተጫዋች በዚህ ክረምት ለመሸጥ ፍላጎት እንዳላቸው የሚገልጽ ዜናዎች ታትመዋል። ቴሌግራፍ አሁን ላይ እንደዘገበው የማንቸስተር ሲቲው አለቃ ፔፕ ጋርዲዮላ ዜናውን ካነበበ በኋላ ተደናግጧል። ጀርመናዊ አማካኝ በሲቲ የፔፕ ጋርዲዮላ የመጀመሪያ ፈራሚ ሲሆን በስፔናዊ አሰልጣኝ ውስጥ ቁልፍ ከሆኑ ተጫዋቾች አንዱ ነው። ለዚህም ነው ጋርዲዮላ ጉንዶጋንን በማንቸስተር ሲቲ ያለውን ቆይታ እንዲቀጥል የሚፈልገው። ሆኖም የማንቸስተር ሲቲ አለቆች አማካዩን ለመሸጥ በስፔን ብዙ ፈላጊዎች ሊኖሩት ይችላሉ። ነገር ግን የሲቲ የቅርብ ምንጮች እንደሚናገሩት የትኛውም የክለብ ከፍተኛ አስተዳዳሪዎች አማካዩን የመልቀቅ ፍላጎት የላቸውም ሲል ገልጿል። ጉንዶጋን አሁን በፔፕ ጋርዲዮላ እቅድ ውስጥም ቁልፍ ተጫዋች ነውም ተብሏል። ቲሙ ፑኪ ስለ ኖርዊች እና ቶተናም የእሁድ ጨዋታ፦ ይህ የፕሪሚየር ሊግ የመጨረሻ ጨዋታችን ይሆናል እና በደረጃ ሰንጠረዡ 19ኛ ደረጃ ላይ የመቀመጥ እድሉ አለን። የመጨረሻው የሜዳችን ጨዋታም አሸንፈን ነጥብ ለማግኘት ጥሩ መጫወት እንፈልጋለን ሲል ተናግሯል። የኒውካስትል የዓመቱ ምርጥ ተጫዋች ስለተባለው ጆሊንተን ጄሚ ካራገር የተናገረው፣ ይህ ተጫዋች በ40 ሚሊዮን ፓውንድ ኒውካስል ከሆፈንሄም ካዘዋወረ በኋላ ኪሳራ ዝውውር ነበር ያሉ፣ ዘንድሮ ግን ከአጥቂ ወደ አማካኝ ቦታ ራሱን ቀይሮ አስገራሚ ጊዜ ማሳለፍም ችሏል እየተባለ ይገኛል። የኒጎሎ ካንቴ ቆይታ በቼልሲ። የምዕራቡ ለንደን ክለብ ቼልሲ ፈረንሳዩን አማካኝ ኒጎሎ ካንቴ 2023 የውድድር ዓመት መጨረሻ ከሰማያዎቹ ያለውን ኮንትራት የሚጠናቀቅ መሆኑን ተከትሎ ስለ ቀጣይ እቅዱ ሲጠየቅ ተከታዩን አስተያየት ሰጥቷል። ንጎሎ ካንቴ ሲናገር፣ የተረጋገጠ ከቸልሲ ጋር የአንድ ዓመት ኮንትራት እንዳለኝ ነው። ከሰማያዎቹ ጋር የዘንድሮው የውድድር ዓመት ካጠናቀቅኩ በኋላ ትክክለኛ ጊዜ ሲደርስ ስለ ቆይታ የማስብበት ይሆናል ሲል ተደምጧል። ሰላም፣ ለሰዓቱ የያዝንላችሁ የስፖርት መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። የምትፈልጉትን ሀሳብና አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫን እንዳይረሱ። ብሩህ ቀን ይሁንልዎ።